በኢትዮጵያ የኩባ አምባሳደር ሆርጌ ሌፌብሬ ኒኮላስ እንደጠቀሱት ኩባ ከአፍሪካ ጋር ጥልቅ ቁርኝነት ያላት ሀገር ብትሆንም ከኢትዮጵያ ጋር ላላት ወዳጅነት ልዩ ስፍራ ትሰጣለች ብለዋል። ኢትዮጵያ የግዛት ሉዓላዊነቷን ለማስከበር ከሶማሊያ የዚያድ ባሬ ስርዓት ጋር በነበራት ውጊያ በርካታ ኩባውያን ተሳታፊ እንደነበሩም ያስታውሳሉ። ሁለቱ ሀገራት የረጅም ዘመን ወዳጅነታቸውን በሚያጠናክሩ ማህበራዊና ኢኮኖሚያዊ የትብብር መስኮች ላይ እየሰሩ መሆኑን ጠቅሰዋል። ኢትዮጵያ ያጋጠሟትን አሁናዊ ፈተናዎች በራሷ አቅም በድል እንደምትወጣ እንገነዘባለን ያሉት አምባሳደሩ በዚሁ ሂደት የኩባ ድጋፍ እንደማይለያትም ተናግረዋል።
In 1976, there was
በ1976 ወደዚህ ወደ ኢትዮጵያ የመጡ የኩባ ወታደሮች ነበሩ። በተደረገው ትግልም ከኢትዮጵያውያን ጎን ተዋድቀዋል። እዚሁ 169ኙ ተቀብረዋል። በብዙ ነገር ተሳስረናል። ለዚህም ነው ኩባና ኢትዮጵያ እህትማማች ሀገራት ናቸው የምንለው። ከዚህም በላይ ደግሞ ምንም ነገር እዚህ ቢፈጠር ሁሌም ከኢትዮጵያውያን ጎን ነን። ዛሬ ኢትዮጵያ ማዕቀቦችንና ጫናዎችን በመጋፈጥ ላይ ናት። ይህን ችግር በብልሃት እንደምታልፈውም ባለሙሉ እምነት ነን። ሁሌም የኩባ ድጋፍ አይለያችሁም።
And we wish all the best for this magnificent country.
በጠቅላይ ሚኒስትር ጽህፈት ቤት የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ ሚኒስትር ዶክተር አለሙ ስሜ ኢትዮጵያ ከአፍሪካውያንና ሌሎች ወዳጅ ሀገራት ጋር ያላትን ሁሉን አቀፍ ግንኙነት በማጠናከር ለጋራ ተጠቃሚነት እየሰራች ነው ብለዋል። በኩባ ኤምባሲ የተካሄደው የወንድማማችነት ማጠናከሪያ መድረክም የዚሁ የትብብር አካል ነው ያሉት ዶክተር አለሙ ከኩባ ጋር ያለንን ታሪካዊ ወዳጅነትም የማይረሳ መሆኑን ጠቅሰዋል። የኢትዮጵያና ኩባ ወዳጅነት በቀላሉ የሚታይ ሳይሆን በደም አሻራ የታተመ ነው ሲሉ ኩባውያን በካራማራ ከኢትዮጵያ ጋር በአንድነት በመሰለፍ ያደረጉትን ተጋድሎ አንስተዋል። መንግስት የሁለቱን ሀገራት ግንኙነት ይበልጥ ለማጠናከር በትኩረት እንደሚሰራም ጠቁመዋል።
ኢትዮጵያና ኩባ የረጅም ጊዜ በፈረንጆች አቆጣጠር ከ1970ዎቹ ጀምሮ ነው ግንኙነታቸው የጀመሩት። ዝም ብሎ ግንኙነት ብቻ ሳይሆን ኢትዮጵያ በዚያድ ባሬ መንግስት በተወረረችበት ጊዜ ቀድማ ምንም ጦርነቱ ጀምሮ ሳይቆይ ያኔ እንኳ ገና ግንኙነት በጀመሩ ጊዜ ነው የጦርነት የተካሄደው። የዚህን ጦርነት ለመመከት ከኢትዮጵያ ጋር የቆሙ መቆም ብቻ ሳይሆን የኩባ ወታደሮች መጥተው መስዋዕትነት የከፈሉ ዋጋ የደም በደም የተቀላቀለ ወዳጅነት ነው ያለን ማለት ነው። ዝም ብሎ ወዳጅነት አይደለም። ከዛ ባለፈ ወዲያው ትንሽ አይቆይ ደግሞ ኢትዮጵያኖችን ማስተማር እየወሰደች ማስተማር ነው የጀመረችው። የኩባ የሕክምና ባለሙያዎችም የመጡ ኢትዮጵያ ውስጥ ማገልገል ጀምረው አሁንም በርካታ ኢትዮጵያኖች ኩባ ሄደው እየተማሩ ነው ያሉት። በርካታ የኩባ ሐኪሞች እና ሌሎች ሰራተኞችም ኢትዮጵያ ውስጥ መጥተው ኢትዮጵያኖችን እያገለገሉ ነው ያሉት። ይሄ ተጠናክሮ መቀጠል አለበት።
በውጭ ጉዳይ ሚኒስቴር የአውሮፓና አሜሪካ ጉዳዮች ዳይሬክተር ጀነራል አምባሳደር እሸቴ ጥላሁን በበኩላቸው ኩባ በርካታ ጫናዎችን ተቋቁማ ካለፈችበት መንገድ ኢትዮጵያ ትምህርት እንደምትወስድ ገልጸዋል። ኩባ በተለያዩ መስኮች ከኢትዮጵያ ጎን በመቆም ወዳጅነቷን አስመስክራለች ያሉት አምባሳደር እሸቴ በቅርቡ ዓለም አቀፉ የሰብአዊ መብቶች የባለሙያዎች የምርመራ ኮሚሽን ያወጣውን ፍርደ ገምድል ሪፖርት በመቃወም ኩባ ግንባር ቀደም መሆኗንም ጠቅሰዋል።
ሰብአዊ መብት ማስከበር ለራሳችን ለኢትዮጵያውያን ነው የሚያስፈልገው። የሌላ አካል ተጽዕኖ ማስገደድ የሚያስፈልገው ነገር አይደለም። በራሳችንም committed ሆነን የምንሰራው ስለሆነ ይህ ፍትሐዊ ያልሆነ አቅጣጫ መቆም እንዳለበት ከጎናችን ቆሙ ከታገሉ ሀገሮች መካከል በነገራችን ላይ አንዷ ኩባ ናት። ሌሎች ብዙ የሚጠቀሱ ሀገሮችም አሉ።
ኢትዮጵያ የአፍሪካና የወዳጅ ሀገራት የወንድማማችነት መድረክን በአዲስ አበባ በሚገኙ 13 የአፍሪካ ሀገራት እንዲሁም በደቡብ ኮሪያና ኩባ ኤምባሲዎች እያካሄደች ነው። የወንድማማችነት መድረኩ እስካሁን በሱዳን፣ በአልጄሪያና በኩባ ኤምባሲዎች የተካሄደ ሲሆን በቀሪዎቹም ቀጥሎ እንደሚከናወን ይጠበቃል።